ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም የተፈራው አልቀረም። በሁመራ በኩል ከፍተኛ ጦርነት ተቀሰቀሰም። ህወሓት ሱዳን ውስጥ ከፍተኛ የሆነ ጦር ሲያዘጋጅ እንደነበረ ደጋግመን መግለጻችን ይታወሳል። ይኸውም ጦር በቀጥታ ውጊያ መግጠሙን የአይን እማኞችም ተናግረዋል። በዚህ መረጃ ዙሪያ የደረሱኝን ዝርዝር መረጃዎች አብረን እንመለከታለን። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ከሰሞኑ የተናገረው አነጋጋሪ ንግግር በርካቶችን እያነጋገረ ነው። በአጭሩ ዳሰስ እናደርገዋለን። ከዚህ በፊት ለማፈን ሞክረው ያልተሳካላቸውን የልዩ ኃይል አዋጊ ሻለቃ አመራር ማፈናቸው ተሰምቷል። ማን ነው? እንዴት ታፈነ? እንመለከተዋለን። የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም ስለመወሰኑ መግለጫ አውጥቷል። በትግራይ ክልል የሚገኙ አማጽያን ከማንኛውም የጥቃት እንቅስቃሴ እንዲታቀቡና በጉልበት ከያዟቸው የአጎራባች ክልል አካባቢዎች እንዲወጡም ጠይቋል። በዝርዝር እንመለከተዋለን። ዶክተር ኢንጂነር ስለሺ በቀለ ቃለ መሐላ ፈጸሙም። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ስለ ሩሲያ አስደማሚ ነገር ተናግረዋል። ከአፍሪካ ጋር አያይዘው ምን አሉም? ዩክሬንን እንደ ሶሪያ ሊያደርጓት አውሮፓውያኖቹ ያቀዱ ይመስላሉ። ከወደ እንግሊዝ ማምሻውን የተሰማውም ይህንኑ ያጠናከረ ይመስላል። እንመለከተዋለን። በዚህ መረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ በርከት ያሉ መረጃዎች ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። በትግራይ ክልል የሚገኙ አማጽያን ከማንኛውም ጥቃት እንቅስቃሴ እንዲታቀቡና በጉልበት ከያዟቸው የአጎራባች ክልል አካባቢዎቹ እንዲወጡ ተጠየቀም። የኢፌዴሪ መንግስት ኮሚኒኬሽን አገልግሎት የኢትዮጵያ መንግስት ለሰብአዊነት ሲባል ግጭት ለማቆም ስለመወሰኑ የወጣ መግለጫም የኢትዮጵያ መንግስት በትግራይ ክልል ለሚገኙ የሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦት የተሳለጠ እንዲሆን የተለያዩ እርምጃዎችን በመውሰድ ላይ ይገኛልም ተብሏል። በዚህም መሰረት የተባበሩት መንግስታት የሰብአዊ እርዳታ የአየር በረራዎች ቁጥር እንዲጨምር እንዲሁም ለእርዳታ አቅራቢ ድርጅቶች የነዳጅና የጥሬ ገንዘብ የሚቀርብበትን ስርዓት የተሳለጠ እንዲሆንም ተደርጓል። ከዚህ ጋር በተያያዘም የዓለም አቀፍ የቀይ መስቀል ኮሚቴ፣ የዓለም ጤና ድርጅት፣ የአውሮፓ ህብረት የሰብአዊ እርዳታዎች ማድረስ እንዲችሉ የአየር በረራ ተመቻችቷል። ከዚህ በተጨማሪም የኢትዮጵያ መንግስት በአባላ መቀሌ የየብስ ትራንስፖርት መስመር በኩል የሰብአዊ እርዳታ አቅርቦት መድረስ እንዲችል አስፈላጊውን ሁሉ እያደረገ ይገኛል። ይሁን እንጂ በአሁኑ ወቅት በሺዎች የሚቆጠሩ የትግራይ ክልል ነዋሪዎች ሰብአዊ እርዳታ ፍለጋ ወደ አጎራባች ክልሎች እየተጓዙ መሆኑ እየተስተዋለ ነው። በዚህም በትግራይ አጎራባች ክልሎች የሚኖሩ ዜጎች ከትግራይ ክልል የሚመጡ የሰብአዊ እርዳታ ፈላጊ ዜጎች ተቀብሎ በማስተናገድ እያሳየ ያለው በጎ ተግባር በህዝባችን መካከል ያለውን የወንድማማችነትና የአንድነት መንፈስ የሚያሳይም ነው። መንግስት እነዚህን ዜጎች የሰብአዊ እርዳታ ከቀያቸው ሳይፈናቀሉ ባለበት እንዲደርሳቸው ቢያደርግም እንግልታቸው እንደሚቀንስ በጽኑ ያምናልም። በመሆኑም መንግስት በከፍተኛ ችግር ውስጥ የሚገኙ ዜጎችን ችግር በአፋጣኝ የመፍታት ኃላፊነት ከምንም ነገር በላይ ቅድሚያ የሚሰጠው መሆኑን በመረዳት የአስቸኳይ የሰብአዊ እርዳታ አቅርቦቶች ወደ ትግራይ ክልል በበቂ ሁኔታ መድረስ የሚችሉበትን ሁኔታ ለማሳካት የተቻለውን ሁሉ ጥረቶች ለማድረግ ቁርጠኛ መሆኑን ለመግለጽ ይወዳል። በዚህም መሰረት በከፍተኛ ችግር ውስጥ የሚገኙ ዜጎቻችን ሕይወት ለመታደግናም የዜጎቻችንን እንግልት ለመቀነስ ይቻል ዘንድም ከተለመደው የተለየ እርምጃዎች መውሰድ አስፈላጊ ሆኖ በመገኘቱም መንግስት ይህ ውሳኔ ከወጣበት ሰዓት ጀምሮ ተግባራዊ የሚደረግ ለሰብአዊ ሲባል ግጭት የማቆም ውሳኔ አስተላልፏል። በዚህ አጋጣሚም መንግስት ዓለም አቀፍ የለጋሾች ማህበረሰብ እያቀረበ ያለውን ድጋፍና እርዳታ በከፍተኛ መጠን እንዲጨምርም ጥሪ ያቀርባልም ብሏል። የሰብአዊ እርዳታ ለሚያስፈልጋቸው ዜጎችም የሰብአዊ ድጋፍ አቅርቦቱ በተሳለጠ ሁኔታ መድረስ እንዲችል ከሚመለከታቸው አካላት ጋር ተባብሮ ለመስራት ያለውን ቁርጠኝነት በድጋሚ ያረጋግጣልን ብሏል። ይህ የመንግስት ጥረትና ቁርጠኝነት የሰብአዊ ሁኔታዎችን በማሻሻል ረገድ የሚኖረው ስኬት የሚያረጋግጠውም በሌላኛው ወገን የሚገኘውን አካል በተመሳሳይ ለዚህ ዓላማ በሚኖረው ቁርጠኝነት ልክ መሆኑን መንግስት ያምናልን ብሏል በመግለጫው። ይህ በመንግስት በኩል የተላለፈው ውሳኔም ዓላማው የአስቸኳይ ጊዜ የሰብአዊ እርዳታ ድጋፍ በነፃነት ተጓጉዞ ለእርዳታ ፈላጊ ዜጎች ለመድረስ እንዲችል ነው ብሏል። በመሆኑም ለሰብአዊነት ግጭት የማቆም ውሳኔ የተፈለገው ውጤት ማምጣት እንዲችል መንግስት በትግራይ ክልል የሚገኙ አማጽያንን ከማንኛውም የጥቃት እንቅስቃሴ እንዲታቀቡናም በጉልበት ከያዟቸው የአጎራባች ክልሎች አካባቢዎች እንዲወጡ ይጠይቃልም ብሏል። የኢትዮጵያ መንግስት ይህን ለሰብአዊነት ግጭት የማቆም ውሳኔ በሰሜን ኢትዮጵያ ያለውን የሰብአዊ ሁኔታ በእጅጉ ሊሻሻል እንደሚችል ብሎም በቀጣይ ያለ ተጨማሪ ደም መፋሰስ ለግጭቱ መፍትሄ ሊያመጣ እንደሚችልም ተስፋ ያደርጋልም ሲል በመግለጫው አትቷል። ይህንኑ የመንግስት ውሳኔን ተከትሎም ዩናይትድ ኪንግደም የኢትዮጵያ መንግስት ያሳለፈው ውሳኔ በደስታ እንደምትቀበልና መንግስት የሰብአዊ ድጋፍ ፍላጎቱን ምላሽ ለማሳደግ የሚያደርገውን ጥረት ለመደገፍ ዝግጁ መሆኗንም አስታውቃለች። በሌላ መረጃም ከሰሞኑ የኦሮሚያ ፕሬዝዳንት ሽመልስ አብዲሳ ከተናገሩት አነጋጋሪ ንግግር ቄሮ ተዋግቶ ጣርማ በር ደርሶ የነበረውን ህወሓት አሸንፏል። የኦሮሚያ ክልል መስተዳደር ሽመልስ አብዲሳም ከክልሉ ምክር ቤት አባላት ከትናንት በስቲያ ለቀረቡላቸው ጥያቄዎች በሰጡት ማብራሪያ ጣርማ በር ደርሶ የነበረውን ህወሓት ቄሮ ተዋግቶ አሸንፏል፣ እንኳን የዚህ ድል ባለቤት ሆናችሁ ማለት ፈልጋለሁኝ በማለት አድማጮቻቸውን አስደምመዋል። ኦሮሙማ አይጠፋም፣ ገና ያድጋል፣ ያብባል፣ ገና ብዙ ፍሬዎችን ያፈራል። የማይበቅል ነገር አይደለም የተዘራው፣ እልፍ የሚያፈራ ነገር ነው የተዘራው። የኦሮሞ ህዝብ በዓለም የሰላም ሎሬት ዶክተር አብይ አህመድ ተመርቶ ከፍ ብሏል። ይህ ታላቅ መሪ እንኳን ከኦሮሞ ህዝብ አብራክ ተገኘ ማለት እወዳለሁኝ። እንኳን የኦሮሞ ልጅ ሆነ። የሚጮሁት ይጮሃሉ እንጂ የሚንጫጩት ይንጫጫሉ እንጂ የህዝባችን ፍላጎት ምንም ማድረግ አይችሉም። የኦሮሞ ህዝብ ድል በጭራሽ ወደኋላ መመለስ አይችሉም። ኦሮሙማ ኢትዮጵያዊነት ነው። ኦሮሙማ ክብር ነው። ኦሮሞነት ከሌላው ጋር መኖር ነው። ኦሮሙማ እንደ እሳት የሚያቃጥላቸው ትክክል ነው። ምክንያቱም ኦሮሙማን ዝቅ አድርገው ማየት አይችሉም። ኦሮሞን እየዘረፉ መኖር አይችሉም። ይህ ትውልድ ይህን ሰርቷል። ኦሮሞ ገና ያብባል፣ ገና ያድጋል የሚለው ለወዳጆቻችንም ሆነ ለጠላቶቻችን ግልጽ ማድረግ እንፈልጋለን። በዚህ ጉዳይ ላይ የሚያለቅሱትን እንባቸውን የሚጠርጉበትን እንሰጣቸዋለን። ኦሮሙማን አዲስ አበባ ውስጥ እየተከልን ነው ያለነው። ለዚህ ነው ኦሮሙማና ኦሮሚያ እያበበ ይገኛል የምንለው። ይህን ተደራጅተው የሚቃወሙንን ልንታገላቸው ይገባል። ይህ የእያንዳንዳችን ኃላፊነት ነው ብለዋል። በሌላ መረጃም ከዚህ በፊት ለማፈን ሞክረው ያልተሳካላቸው የልዩ ኃይል አዋጊ ሻለቃ አመራር የሆነው አያልነህ ሙሉ ሰው በቅጽል ስሙ አባ ፍጨው በደህንነቶች ታፍኖ መወሰዱ ተሰማም። የወልቃይትን ግንባር በደጀንነት ሲመራ የነበረው አያልነህ ከ3 ቀን በፊት በረከት በተባለ ቦታ ጁንታውን ደምስሶ ነበር። መሸለም ሲገባው ታፍኖ የት እንደተወሰደ አይታወቅም። ከዚህ በፊት ታፍነው ሊወሰዱ ሲሉ የቴዎድሮስ ብርጌድ አስለቅቋቸው እንደነበረ መዘገባችንም ይታወሳል። የሚገርመው ይህ ልጅ ቆስሎ ጋሸና ላይ ከአራት በላይ የህወሓት ታጣቂዎችን የደመሰሰ ቆራጥና ጀግና ልጅ ነበርም። ልጁ መሸለም ሲገባው ጭራሽ አፍኖ መውሰድ ምን የሚሉት ቅሌት ነው? መንግስት ችግሮች ካለ በመነጋገር ቢፈታ መልካም ነው። ይህ አይነት አካሄድ ተደጋገመ መስተካከልም አለበት እንላለን እኛም። በሌላ መረጃም በሁመራ በኩል ከፍተኛ ጦርነት ተቀሰቀሰም። በኢትዮጵያና ሱዳን ድንበር ላይ ጦርነት መቀስቀሱ ተገልጿልም። በድንበር አካባቢ ባሉት በበረከትና በዲማ በኩል አሁንም ተኩሱ መኖሩ ተገልጿል። በኢትዮጵያና በሱዳን ድንበር ላይ በምትገኘው በረከት ከተማ አካባቢ በመንግስት ጦርና በህወሓት ኃይሎች መካከል ጦርነት መቀስቀሱን የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ ለአል ዐይን አማርኛ እንደገለጹትም በከፍተኛ መሳሪያ የታገዘ ጦርነት መከፈቱንና ተኩስ መስማታቸውንም ተናግረዋል። ለደህንነታቸው ሲሉ ስማቸውን መጥቀስ ያልፈለጉ አስተያየት ሰጪዎች እንዳሉትም ከሁመራ ከተማ 25 ኪሎ ሜትር ርቀት ላይ በሚገኘው በረከት ተኩስ መሰማት ከጀመረ 4 ቀን ተቆጥሯልም ብለዋል። ጦርነቱ የተቀሰቀሰው በሱዳን ግዛት ውስጥ በሚገኙት የሐምዳይና የሎገዲ አካባቢዎች እንደሆነም የአካባቢዎቹ ነዋሪዎችም ተናግረዋል። ጦርነቱን ማን እንደጀመረው የተጠየቁት ነዋሪዎቹም ጦርነቱ የተጀመረው ሱዳን በሚገኘው ህወሓት ነው ብለዋል። ነዋሪዎች እንደሚሉት ከዚህ በፊት የፌዴራል መንግስት የህግ ማስከበር ዘመቻ ሲያውጅ ከሁመራ ወደ ሱዳን ተሰደው የነበሩ ዜጎች አሁን ላይ በሱዳን ግዛት ሆነው ጦርነት መክፈታቸውን ለአላይን አማርኛም አስታውቀዋል።
ከበረከት በተጨማሪም በሁመራ ከተማ በሚገኘው ድማ የፍተሻ ጣቢያ አካባቢም ጦርነት እንዳለ ነዋሪዎችም ገልጸዋል። ጦርነት እንደተቀሰቀሰበት የተገለጸው ድማ የሚባለው የፍተሻ ጣቢያም በሁመራ በኩል ኢትዮጵያና ሱዳን የሚዋሰኑበት ድንበርም ነው። ጦርነቱ በሱዳን ግዛት በኩል በመቀስቀሱ ጉዳዩ የኢትዮጵያና ሱዳን እንደሆነ የሚገልጹ አካላት ያሉ ቢሆንም ይህ ግን ትክክል እንዳልሆነ ነዋሪዎችም ተናግረዋል። በመሆኑም አሁን ያለው ጦርነት በኢትዮጵያና ሱዳን መካከል ሳይሆን በኢትዮጵያ መንግስት ጥምር ጦርና ሱዳን በሚገኘው የህወሓት ታጣቂዎች መካከል መሆኑን ነዋሪዎችም ይናገራሉ። የኢትዮጵያ መንግስት በዚህ ጉዳይ ላይ እስካሁን ያለው ነገርም ሆነ ያወጣው መግለጫ የለም። በፌዴራል መንግስትና በህወሓት መካከል የተጀመረው ጦርነት ባለፈው ጥቅምት አንድ ዓመት የሞላው ሲሆንም ሁለቱም ወገኖች ጦርነቱ በሰላም እንዲቋጭ ፍላጎት እንዳላቸውም ይገለጻል። ጦርነቱ ከተጀመረ ከ8 ወራት በኋላ የኢትዮጵያ መንግስት የተናጠል ተኩስ አቁም አውጆ ከትግራይ ቢወጣም ህወሓት በአማራ አፋር ክልል ዘልቆ በመግባት መጠነ ሰፊ ጥቃት ማድረሱ መንግስትም ይገልጻል። መንግስት ህወሓት ከያዛቸው ከአብዛኛው የአማራና አፋር ክልሎች ቦታዎች ማስለቀቁ ሲገለጽ፣ ህወሓት ግን ለሰላም ሲባል መውጣቱን ገልጾ ነበርም። በቅርቡ ብልጽግና ፓርቲ ባደረገው የመጀመሪያ ጉባኤ ከህወሓት ጋር ያለውን ችግር በሰላም ለመፍታት የትኛውንም የሰላም አማራጭ እንደሚጠቀም መግለጹም ይታወሳል። በሌላ አጭር መረጃም ዶክተር ኢንጂነር ስለሺ በቀለ ቃለ መሐላ ፈጸሙም። በቅርቡ በአሜሪካ ሀገር የኢትዮጵያ ልዩ መልእክተኛ ባለሙሉ ስልጣን አምባሳደር የሆኑት አምባሳደር ሆነው የተሾሙት ዶክተር ኢንጂነር ስለሺ በቀለ ዛሬ ከፕሬዝዳንት ሳህለወርቅ ዘውዴ በመቀበል ቃለ መሐላ መፈጸማቸውንም ገልጸዋል። ዶክተር ኢንጂነር ስለሺ በተረጋገጠ የትዊተር ገጻቸው ላይ ዛሬ በአሜሪካን ሀገር የኢትዮጵያ ልዩ መልእክተኛ ባለሙሉ ስልጣን አምባሳደር ለመሆን ከክብርት ፕሬዝዳንት ሳህለወርቅ ዘውዴ በመቀበል ቃለ መሐላ ፈጽሜያለሁም ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንዲህ ብለዋል። ሩሲያ በየትኛውም ዘመን የባሪያ አሳዳሪ ስርዓት አልነበራትም። ከ1600 እስከ 1800 በነበረው የባሪያ ንግድ ውስጥም አልተሳተፈችም። አፍሪካ በቅኝ ግዛት ለመቀራመት በተዘጋጀ የ1884ቱ የበርሊን ኮንፈረንስ ላይም ራሽያ አልተካፈለችም። የትኛውንም የአፍሪካ ሀገር በቅኝ ግዛት አልያዘችም። የራሽያ ባንኮች የአፍሪካ መሪዎች ከህዝባቸው የዘረፉትን ሀብት እንዲደብቁበት ፈቅዳ አታውቅም። ራሻ የትኛውንም የአፍሪካ ሀገርም ወራ አታውቅም። ማርከስ ጋርቬይ፣ ሳንካራ፣ ሉሙምባ፣ ማልኮም ኤክስ፣ ጋዳፊ፣ ማርቲን ሉተር፣ ቱፓክ፣ ፌላ ኩቲ፣ ሰለሞን ማህላንኩን የገደለችው ራሻ አይደለችም። ትክክለኛ የአፍሪካ ወዳጅ ራሻ ነች። ከራሻ ጎን መቆም ዘመናዊ ቅኝ ግዛትንና ኢምፔሪያሊዝም መቃወም ነው ብላለች። ዩክሬንን እንደ ሶሪያ ሊያፈራርሷት ያቀዱ ይመስላሉ አውሮፓውያኖቹም። እንግሊዝ 6000 ሚሳይሎችን ለዩክሬን ጦር እሰጣለሁ አለች። ብሪታንያ 6000 ሚሳይሎችንና 33 ሚሊዮን ዶላር የገንዘብ ድጋፍ እንደምታደርግ የአገሪቱ ጠቅላይ ሚኒስትር ቦሪስ ጆንሰን አስታውቀዋል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በተለያዩ የዓለም ዳርቻ ያላችሁ ኢትዮጵያኖች በሙሉ እያላችሁበት ሁሉ መልካሙን ሁሉ ተመኘሁላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።